አካል ያልነበረው ስላሴንስ እንዴት ነው ያላስተማረው ከተባለ መጽሐፍ ቅዱስ our evidence ነው። ማስረጃችን መጽሐፍ ቅዱስ ነው። ማስረጃችን መጽሐፍ ቅዱስ ነው። ከጳውሎስ ይልቅ ኢየሱስን እናምናለን እኛ። ስለዚህ ኢየሱስ የሚለን እናደምጣለን ማለት ነው። እንዲህ ይለናል በዮሐንስ ወንጌል ምዕራፍ 14 በቁጥር 1 ላይ ልባችሁ አይታወክ ይላል። በእግዚአብሔር እመኑ በእኔም ደግሞ እመኑ ይላል። ልባችሁ አይታወክ፣ በእግዚአብሔር እመኑ በእኔም ደግሞ እመኑ። አሁን የኛ ጥያቄ ምንድነው? በእግዚአብሔር ምን ብለን እንመን? በአንተስ ምን ብለን እንመን? አንደኛ እሱና እግዚአብሔር ሁለት የተለያዩ አካላት መሆኑን ገልጾልናል። በእግዚአብሔር እመኑ፣ believe in God and believe in me ነው የሚለው እንግሊዘኛው version። Believe in God and believe in me። በእግዚአብሔር እመኑ በእኔም እመኑ። ምን ማለት ነው በእግዚአብሔር ማመን? ምን ማለት ነው በአንተ ማመን ስንል ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ይህን ሐሳብ በሰፊው ይበትነዋል፣ ያብራራዋል። እውነተኛ አምላክ ብቻ የሆንክ አንተን ይላል። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል። አሁን የዘላለም ሕይወት or the eternal life የምንለው ነገር ዘላለማዊ ሕይወት መጎናጸፍ የሚፈልግ ካለ ይሄን የመጽሐፍ ቅዱስ ጥቅስ ልብ ሊለው ይገባል። እውነተኛ አንድ ነው፣ እውነት አንድ ነው እያለን እውነተኛ አምላክ ብቻ የሆንክ the only true God, the only true God ብቸኛ እውነተኛው አምላክ የሆንክ አንተም የላከውን ኢየሱስ ክርስቶስን ያውቁ ዘንድ ይህች የዘላለም ሕይወት ናት። ሰው እንዴት የዘላለም ሕይወትን ያገኛል? አንድና እውነተኛ ብቸኛ አምላክ እንዳለ አምኖ መቀበል፣ ይህ አንድና ብቸኛ የሆነው አምላክ ኢየሱስ ክርስቶስን በመልእክተኝነት እንደላከው አምኖ መቀበል ነው። ይሄ ደግሞ ዮሐንስ ወንጌል ምዕራፍ 14 ቁጥር 1 ላይ ልባችሁ አይታወክ በእግዚአብሔር እመኑ በእኔ እመኑ ሲል እግዚአብሔርን እውነተኛ አዳኝና አምላክ አድርጋችሁ ተቀበሉ፣ እኔ ደግሞ ከእግዚአብሔር ዘንድ የተላኩኝ መልእክተኛ መሆኔን አምናችሁ ተቀበሉ። በዚህ መንገድ ብቻ ነው ዘላለማዊ ሕይወትን መጎናጸፍ የምትችሉት እያለን ነው። ለዛ ደግሞ እኛ ሙስሊሞች እውነተኛ አንድና ብቸኛ የሆነው አምላካችን አላህ ኢየሱስን በመልእክተኝነት ልኮታል ብለን እናምናለን። ኢየሱስ ክርስቶስም የአላህ ባሪያና መልእክተኛ ነው ብለን እንቀበላለን። ሌላኛው ከዮሐንስ ወንጌል ሳልወጣ በዮሐንስ ወንጌል በምዕራፍ 20 ከቁጥር 16 ጀምሮ ያለውን ጥቅስ እንመልከት። ከመቅደላዊት ማርያም ጋር ስላደረጉት ንግግር። እርሷም ዞር ብላ በዕብራይስጥ ረቡኒ አለችው፣ ትርጓሜውም መምህር ሆይ ማለት ነው። ኢየሱስም ገና ወደ አባቴ አላረግኩምና አትንኪኝ፣ ነገር ግን ወደ ወንድሞቼ ሄደሽ እኔ ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁም አርጋለሁ ብለሽ ንገሪያቸው አላት ይላል። ወደ አባቴና ወደ አባታችሁ ወደ አምላኬና ወደ አምላካችሁ አርጋለሁ። ኢየሱስ አምላክ ነው ከተባለ አምላክ ወደ አምላክ አረገ ማለት ከሰዋሰዋዊም አገባብ አንጻር፣ ከስነ ቋንቋም አፈታት አንጻር፣ ከሎጂክም አንጻር በፍጹም አብረው የማይሄዱ የማይጣጣሙ ነገሮች ናቸው። ሌላው በተደጋጋሚ ጊዜ እንድታስተውሉት የምጋብዛችሁ ጥቅስ አለ። ዛሬም እሱን ጥቅስ ከመጥቀስ አልሰለችም። የሚሰለች ሰው ካለ በጣም አዝናለሁኝ፣ ምንም ማድረግ አልችልም። እኔ ግን ስለማልሰለች እጠቅሰዋለሁኝ። ኢየሱስ ክርስቶስ የአምላክን አንድነትና ብቸኝነት በግልጽ የገለጸበትና የሰበከበት ፍጹም ከስላሴያዊ አስተምህሮት የጸዳ አስተምህሮት እንደነበረው የሚያሳይ ጥቅስ ነው። ማርቆስ ወንጌል ምዕራፍ 12። በማርቆስ ወንጌል በምዕራፍ 12 ከቁጥር 30 ከቁጥር 28 ጀምሬ አነባለሁ። ከጻፎቹም አንዱ አንዱ ቀርቦ ሲከራከሩ ሰማና መልካም አድርጎ እንደመለሳላቸው አስተውሎ ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ናት ብሎ ጠየቀው። ኢየሱስም መልሶ እንዲህ አለው፣ ከትእዛዛት ሁሉ ፊተኛይቱ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክህን ውደድ የምትል ናት ይላል። እንግዲህ የመጀመሪያዊቱ ሕግ ስርዓት ምንድናት? ከሁሉ ፊተኛይቱ ትእዛዝ ማንኛይቱ ነው ተብሎ ሲጠየቅ ኢየሱስ የመለሰለት መልስ ምንድነው? ከትእዛዛት ሁሉ እስራኤል ሆይ ስማ፣ ጌታ አምላካችን አንድ ጌታ ነው። ጌታ አምላካችሁ አላላቸውም። ጌታ አምላካችን ነው ያለው። إن الله ربي وربكم فاعبدوه هذا صراط مستقيم እንዳለው አሊ ኢምራን 3:51 ላይ አላህ ጌታዬና ጌታችሁ ነው፣ እርሱም በብቸኝነት ተገዙት፣ የቀጥተኛው መንገድ ነው እንዳላቸው እዚህም አምላካችን ጌታ አንድ ነው። አንተም በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ፣ በፍጹም ኃይልህ ጌታ አምላክን ውደድ የምትል ናት አለ። ፊተኛይቱም ትእዛዝ ይህች ናት አለ። ሁለተኛይቱም ባልንጀራህን እንደ ራስህ ውደድ የምትል እርሷን የምትመስል ይህች ናት። ከነዚህም የሚበልጥ ሌላ ትእዛዝ የለችም። ጸሐፊውም መልካም ነው መምህር ሆይ፣ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ አለ። አሁን ልብ በሉ። ጥያቄውን ጠየቀ፣ መልስ ተሰጠው። መልስ የተሰጠው ሰው ምላሽ ሲሰጥ ምን አለ? መልካም ነው መምህር ሆይ፣ አንድ ነው፣ አንድ ነው።
ከእርሱ በቀር ሌላ የለም፣ ከእርሱ በቀር ሌላ የለም ብለህ በእውነት ተናገር። ከእርሱ በቀር ሌላ የለም የተባለው ማን ነው? ኢየሱስ ነው እንዳይባል ኢየሱስ አጠገቡ ነው ያለው። ኢየሱስን ነው ካለን ደግሞ አንድ ነው ብሏላ። መምህር ሆይ አንድ ነው የምትለው እውነት ነው እያለው ነው። ስለዚህ ከእርሱ በቀር እየተባለ የሚመለከው ማን ነው? ካንተ በቀር ረዳት የለንም እየተባለ በመጽሐፍ ቅዱስ የሚገለጸው ማን ነው? ኢየሱስ ነው ልንል አንችልም። በፍጹም ኢየሱስ አይደለም። ስለዚህም በግልጽ ቋንቋ እዛ አጠገቡ የነበረው ሰው እውነትነቱን አጸደቀለት። ከዛም ኢየሱስ ምን ብሎ መለሰለት? Okay፣ ሰውየው ቀጠለ። ከእርሱ በቀር ሌላ የለም ብለህ በእውነት ተናገርክ። በፍጹም ልብ፣ በፍጹም አእምሮ፣ በፍጹም ሐሳብ፣ በፍጹም ኃይል እርሱን መውደድ ነው። ባልንጀራህንም እንደ ራስ መውደድ ነው። በሙሉ ከሚቃጠል መስዋዕት ከሌላውም መስዋዕት ሁሉ የሚበልጥ ነው አለው። ኢየሱስም በአእምሮ እንደመለሰለት አይቶ አንተ ከእግዚአብሔር መንግስት የራቅህ አይደለህም አለው። ከዚህም በኋላ ምንም ሊጠይቁት አልደፈሩም ይላል። ምንም ሊጠይቁት አልደፈሩም። ስለዚህም ኢየሱስ ክርስቶስ በግልጽ የአምላክን